ሰበር ዜና። በኮሬ ዞን ሳርማሌ ወረዳ በዳርባማና ቀበሌ አመራር ላይ ከአሸባሪዎች ጋር በማህበር ጥቃት ያደረሱ ተጠርጣሪዎች በቁጥጥር ስር መዋላቸው ተገለጸ። ሰላም ሰላም፣ ውድና የተከበራችሁ ተከታዮቻችን፣ እንኳን ወደ ዶ የዩቲዩብ ቻናል በሰላም መጣችሁ። ለቻናሉ አዲስ ከሆናችሁ subscribe አድርጉ። በዚህ ቻናል ላይ ጠቃሚ ትኩስ መረጃዎች ወዲያውኑ እንዲደርስላችሁ የደውል ምልክቷን በመጫን ቤተሰብ ይሁኑ። በኮሬ ዞን ሳርማሌ ወረዳ በዳርባ ማናና ቀበሌ አመራር ላይ ከአሸባሪዎች ጋር በማበር ጥቃት ያደረሱ ተጠርጣሪዎች በቁጥጥር ስር መዋላቸው ተገለጸ። ዳርባ ማና ግንቦት 16 09 2016 ዓመተ ምህረት በኮሬ ዞን ሳርማሌ ወረዳ በደርባ ማናና ቀበሌ አመራር ላይ ከአሸባሪዎች ጋር በማህበር ጥቃት ያደረሱ ተጠርጣሪዎች በቁጥጥር ስር መዋላቸውን አስታወቀ። በሳርማሌ ወረዳ በቀን ሐምሌ 8 2016 ዓመተ ምህረት በዳርባማና ቀበሌ ምክትል ሊቀመንበር በነበሩት አቶ ሽኩር ባኩለ ላይ ከመንግስት ተግባር ወደ ቤታቸው ሲመለሱ በቀበሌው ልዩ ስሙ ጎዶባ ተብሎ በሚጠራበት አካባቢ አድፍጠው በመጠበቅ ሁለት ወንጀለኞች፣ አንደኛ ወጣት እሰይ እንዳልካቸው ገነቦ፣ ሁለተኛ አቶ ይድነቃቸው አጥናፉ ባጋጆ ከዚህ በፊት ከአሸባሪ ቡድን ጋር ቁርኝት በመፍጠር ባለመታረም እና ከጽንፈኛው ሸኔ ቡድን የጥፋት ሥራ በመቀበል አመራር በመገደል ተቀላቀሉን ተልዕኮ ተቀብለው ተበዳዩን የቀበሌ አመራር በዕለቱ በያዘው ክላሽኮፍ መሳሪያ ጥይት በመተኮስ በአካል ላይ ጉዳት በማድረስ የያዘውን የተበዳዩን የግል ትጥቅ በመቀማት ገለናል በማለት ሽብር ቡድን በመቀላቀል የበረሃን ኑሮ ባለመቻል ወደ ኦሮሚያ ክልል በመኮብለል ያቤሎ ከተማ በዘመድ ተጠልለው በመደበቅ ከነበሩበት በኢትዮጵያ ወገንተኝነት ትብብር እና በክልሉ ፖሊስ በሕግ ቁጥጥር ስር መዋል ተችሏል። ኢንስፔክተር አስጨናቂ ጨብቀ የሳርማሌ ወረዳ ፖሊስ ቤት አዛዥ እንደገለጹት ይህን እኩይ ተግባር በመፈጸም ከሸሹበት ጊዜ አንስቶ የሳርማሌ ወረዳ ፖሊስ በጥብቅ ክትትል በደህንነት ሲከታተል በመቆየት ተጠርጣሪዎችን በሕግ ቁጥጥር ማድረጉን አስታውቋል። የትኛውም የወንጀል ድርጊት ፈጻሚ አካል ከሕግ ጥላ ውጪና በላይ መሆን እንደማይችል አክለው ገልጸዋል።